እሺ ውድ ቤተሰቦች፣ እንግዲህ በዚህ መልኩ ፍርፍራችን ጨርሰን አቅርበናል ማለት ነው። እንግዲህ አብረን እንበላለን። እንደምታዩት በሚያምር ሁኔታ ጨርሰነዋል። ይህን ይመስላል። እንብላ፣ ቁርስ እንብላ። ዛሻ ያለ ወተት አለ፣ ሁሉ ነገር አለ። ቤተሰቦቼ፣ ከወደዳችሁት like፣ share በማድረግ አስተያየታችሁን በ comment አስቀምጡልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋጥማ ቲዩብ ቻናል ተከታታይ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። ዛሬ ደግሞ ይዤላችሁ የመጣሁት አጠር ያለች የቁርስ ፍርፍር፣ እንጀራ ፍርፍር እንሰራለን ማለት ነው። እንግዲህ ያው በጣም ሁሉም የሚወደው ነው ፍርፍር ማለት ነው። እና ኢንሻአላህ እነዚህን ግብአቶች አዘጋጅቻለሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት ቀይ ሽንኩርት ቆራርጫለሁ። እናንተ እንደሚበቃችሁ ታደርጋላችሁ ማለት ነው። እዚህ ጋር ቃሪያ አለኝ ማለት ነው። እዚህ ጋር ደግሞ ቲማቲም አለኝ። ቲማቲም ቆራርጬ አለሁኝ ማለት ነው። በመቀጠል እንደገና በርበሬ ያስፈልጋል። በርበሬ እዛ ጋር አዘጋጅቻለሁ አለኝ። ዘይት አለኝ፣ እንጀራ አለኝ። እንግዲህ ወደ አሰራሩ እንሄዳለን ማለት ነው። ትወዱታላችሁ። በጣም ሀሪፍ ነው። ፈጣንና ቀለል ያለ ነው ማለት ነው። ብዙ ጊዜ የማይወስድም፣ ለመብልም ደግሞ በጣም ጥሩ ነው ለቁርስ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ከወደዳችሁት like፣ share እያደረጋችሁ ውድ ቤተሰቦቼ አበረታቱኝ ማለት ነው። Okay፣ አሁን እንግዲህ ወደ አሰራሩ እንሂድ ማለት ነው። ተከታተሉ። እንግዲህ አሰራሩን ጀምረናል ማለት ነው። እዚህ ጋር ያው ሽንኩርታችንና ዘይት አድርገን እያጠበስን ያለ ነው ውድ ተመልካቾቼ። ሽንኩርቱን እያበሰልን እንገኛለን ማለት ነው። ምርጥ ቁርስ ነው የምናዘጋጀው ዛሬ። ቁርስ ከኔ ጋር ናችሁ ውድ ቤተሰብ ማለት ነው። አሁን እንግዲህ የምንገኘው ሽንኩርታችን እያበሰልን እንገኛለን። እንደዚህ ካበሰልን በኋላ እዚህ ጋር ያዘጋጀነውን ቲማቲማችንን እንጨምራለን። ይኸው እንደምታዩት እዚህ ጋር ቲማቲም እንጨምራለን ማለት ነው። ይህን በደንብ ካበሰልን በኋላ በርበሬያችን እንጨምራለን። የቀሩትን ግብአቶች እንጨምራለን ማለት ነው።
እንግዲህ ከወደዳችሁት like፣ share እያደረጋችሁ ለወዳጅ ዘመዶቻችሁ አድርሱ፣ አበረታቱኝ እላችኋለሁ። በደንብ ይብሰልና እንመለሳለን። እሺ ውድ ቤተሰቦች፣ በዚህ መልኩ እንግዲህ ቲማቲሙንና ሽንኩርቱን አብስለን ጨርሰናል ማለት ነው። አሁን እንግዲህ በርበሬያችን እናደርጋለን። ይህን ያክል በርበሬ አድርጊያለሁ ማለት ነው። እኔ እንግዲህ እናንተ እንደ ፍላጎታችሁ ታደርጋላችሁ። በዚህ በማንኪያ 2 ማንኪያ ነው ያደረኩትኝ ማለት ነው። ይሄን አብረን እናሸውና ይበስላል ማለት ነው። ጨው መጨመራችሁን እንዳትረሱ። ያው እንግዲህ የጨዋችሁ ልክ እንደ ፍላጎታችን ነው የምናደርገው። እኔ ያው እንግዲህ ትንሽ ስለሆነ የምሰራው በትንሹ አድርጌያለሁ ማለት ነው ውዶችዬ። እና በዚህ መልኩ በደንብ አድርገን እናሸዋለን። ከዛ እያበሰልን ውሃ ያዘጋጀነውን ውሃ ጠብ እያደረግን በደንብ እናበስለዋለን ማለት ነው። እንግዲህ ለካሜራው ጥራት ያው እንግዲህ ሶሪ ይቅርታ እንጠይቃለን። እና በዚህ መልኩ ሽንኩርቱና ቲማቲሙ በርበሬው አብሮ በዚህ መልኩ እየበሰለ ነው ያለ እንደምታዩት። በደንብ መብሰል አለበት፣ ምክንያቱም በርበሬውም እንዳያቃጥለን። በጣም ቀላል ነው፣ ብዙም ጊዜ አይወስድም፣ ፈጣን ነው። ወዲህ ደግሞ ይመቻል ማለት ነው። እሺ ውድ ቤተሰቦቼ፣ እንግዲህ በዚህ መልኩ ጨርሰናል ማለት ነው። አሁን እንግዲህ ይሄው ውሃችንን ከልሰናል፣ በደንብ በስሎ ጨርሷል። አሁን እንግዲህ የቀረን ካለን ማለት ነው፣ ካለን ቅቤ እንጨምራለን። ንጥር ቅቤ ታውቃላችሁ እንግዲህ ይሄ ካለን ነው፣ ከሌለን ደግሞ የለንም ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይበላም የሚባለው ነገር አለና ማለት ነው። ከዛ ይሄን ታደርጋላችሁ። እዛ ጋ እኮ ወተት ጥጃ አለውኝ፣ ወተትም ልሰራ ነው ማለት ነው። ኔስካፌ ነው የምሰራው። ማሳያችኋለሁኝ እንዴት እንትን እንደምል ማለት ነው ኢንሻአላህ። እና ይኸው እንግዲህ በዚህ መልኩ እንትን ብለናል። እሳቱን ጨመር ላድርግበት እና እንዲታዩት። አሁን እኔ እዚህ ጋር ወተቱ ጋር ነው ቀልቤ ያለ ማለት ነው። እንዳይፈስብኝ ፈልጌ ነው። ይኸው አጥፍቼዋለሁ ማለት ነው። ግን ሊፈስ ነበር። እውነቴን ነው። በትግያ ነው እንግዲህ የዳነ ማለት ነው። አሁን እዚህ ጋር እንግዲህ እንጀራዬን ቆራርጬ አስቀምጫለሁ። ይኸው እንደምታዩት እንጀራው በዚህ መልኩ ቆራርጬዋለሁ። አሁን እንግዲህ ወደ እዚህ ጋር እንጨምራለን ማለት ነው። ነገሩ እንጀራዬ ትኩስ ነው። እና በዚህ መልኩ ጨምሬዋለሁ። እንደዚህ እየሆነ ነው ማለት ነው።
እንግዲህ አብረን እንበላለን። ምንም ጥርጥር የለውም። ከእናንተ ተነጥሎ መብላትማ የለም። እንግዲህ ጨርሰናል በዚህ መልኩ ማለት ነው። ከወደዳችሁት like፣ share ያደረጋችሁ አስተያየታችሁን comment ላይ አስቀምጡ። ከተመቻችሁ እሺ ውድ ቤተሰቦች፣ እንግዲህ በዚህ መልኩ ፍርፍራችን ጨርሰን አቅርበናል ማለት ነው። እንግዲህ አብረን እንበላለን። ያው እንደምታዩት በሚያምር ሁኔታ ጨርሰነዋል። ይህን ይመስላል። እንብላ፣ ቁርስ እንብላ። ዛሻ ያለ ወተት አለ፣ ሁሉ ነገር አለ። ቤተሰቦቼ ከወደዳችሁት like፣ share በማድረግ አስተያየታችሁን በ comment አስቀምጡልኝ።
ሙያውን ጠይቋት።